ጥናቶች እንደሚያሳዩት ቡና ጠጪዎች ከማይጠጡ ሰዎች የበለጠ ረዘም ላለ ጊዜ ሊኖሩ እንደሚችሉና መጠነኛ ቡና ጠጪዎች ለልብ ህመም፣ ለ type 2 የስኳር በሽታና ለአንዳንድ ካንሰሮች የመጋለጥ ዕድላቸው አነስተኛ ነው። ቡና በዓለም አቀፍ ደረጃ በጣም ተወዳጅ ከሆኑ መጠጦች ውስጥ አንዱ ነው። በጣዕሙና አነቃቂ ባህሪያቱ ይወደዳል። ቡና ተወዳጅ የጠዋት ልምድ ከመሆኑ በተጨማሪ በመጠን ሲጠጡ ብዙ የጤና ጥቅሞችን ይሰጣል። ይሁን እንጂ ከመጠን በላይ መጠጣት የጎንዮሽ ጉዳቶችን ሊያስከትል ይችላል። ስለዚህ በዛሬው ቪዲዮአችን ቡና መጠጣት ስለሚሰጠን 13 የጤና በረከቶች፣ በመጨረሻም 7 የቡና የጎንዮሽ ጉዳቶችን በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረጉን አይርሱ። ቡና የመጠጣት 13 የጤና ጥቅሞች። አንደኛ፣ የአእምሮ ንቃትን ይጨምራል። በጣም የታወቀው የቡና ጥቅም የሚገኘው ከፍተኛ የካፌን ይዘት ያለው ሲሆን ንቃትን የሚጨምርና ድካምን ለመቀነስ የሚረዳ ተፈጥሯዊ አነቃቂ ነው። ካፌን በአንጎል ውስጥ የሚገኘውን የነርቭ አስተላላፊን adenosine በመዝጋት የነርቭ ሴሎችን እንዲጨምርና ዶፓሚን እና norepinephrine እንዲለቀቁ ያደርጋል። ይህም የበለጠ ንቃትና ትኩረትን ይጨምራል። ስለዚህ ጠዋት ላይ አንድ ሲኒ ቡና መጠጣት የአእምሮ ንቃትን ለሚያስፈልጋቸው ሰዎች ትኩረትን ይሰጣል። ሁለተኛ፣ አካላዊ ብቃትን ያሳድጋል። ቡና የአድሬናሊን መጠን በመጨመር የስብ ህዋሶችን በማፍረስ እንደ ኃይል ጥቅም ላይ በመዋል የአካል ብቃትን ያሻሽላል። ካፌን የነርቭ ስርዓትን በማነቃቃት አድሬናሊን ምርት እንዲጨምር ያደርጋል። ይህም ሰውነትን ለአካል ብቃት እንቅስቃሴ ያዘጋጃል፣ እንዲሁም የመስራት አቅምን ይጨምራል። ከስፖርታዊ እንቅስቃሴ በፊት ቡና መጠጣት የመስራት አቅምንና ጽናትን ይጨምራል፣ እንዲሁም ከፍተኛ የአካል ብቃት እንቅስቃሴዎችን ያሻሽላል። ስለዚህ የአካል ብቃት እንቅስቃሴ ከመደረጉ 30 ደቂቃ በፊት ቡና መጠጣት የአፈጻጸም የማሳደግ ውጤቶቹን ከፍ ያደርገዋል። ሶስተኛ፣ አስፈላጊ ንጥረ ነገሮችን ይዟል። ቡና ኃይልን ከመጨመር ባሻገር ብዙ ጠቃሚ ንጥረ ነገሮችን ይዟል። ቫይታሚን B2፣ ይሄ ቫይታሚን ለኃይል ምርት አስፈላጊ ነው። ቫይታሚን B5 የሆርሞን ምርትን ይደግፋል። ማንጋኒዝ እንዲሁም ፖታሲየም ለአጥንት ጤና አስፈላጊዎች ናቸው። ስለዚህ ቡና በራሱ ጠቃሚ የአመጋገብ ምንጭ ባይሆንም በየቀኑ ጠቃሚ ቫይታሚኖችንና ማዕድናቶችን ለመመገብ አስተዋጽኦ ያደርጋል። አራተኛ፣ በ antioxidant የበለጸገ። ቡና በምዕራቡ ዓለም አመጋገብ ውስጥ ካሉ የጸረ oxidant ምንጮች አንዱ ነው። በአንዳንድ ሁኔታዎች ከአትክልትና ፍራፍሬ የበለጠ ሊሆን ይችላል። እንዲሁም አንቲኦክሲዳንቶች ጎጂ የሆኑ የነፃ ራዲካሎችን በማጥፋት የኦክሳይድ ውጥረትን በመቀነስና እንደ የልብ ህመምና ካንሰር ያሉ ስር የሰደዱ በሽታዎች የመጋለጥ ዕድልን ይቀንሳል። በተጨማሪም ቡና ያለ ስኳር መጠጣት ከፍተኛውን የ antioxidant ጥቅምን ለማግኘት ይረዳል። አምስተኛ፣ የአይነት 2 የስኳር በሽታ ስጋትን ሊቀንስ ይችላል። በርካታ ጥናቶች እንደሚያሳዩት ቡና ጠጪዎች ለአይነት 2 የስኳር በሽታ የመጋለጥ ዕድላቸው ዝቅተኛ ነው። ሁለቱም ካፌን ያለውና ካፌን የሌለው ቡና ለስኳር ህመም የመጋለጥ ዕድልን ይቀንሳሉ። ስለዚህ ካፌን መጠቀም ቢያቆሙ የዚህን ጥቅም ሊያገኙ ይችላሉ። ስድስተኛ፣ የልብ ጤናን ይጨምራል። ቡና የልብ ህመምና ስትሮክን ጨምሮ ለአንዳንድ የልብና የደም ስር በሽታዎች የመጋለጥ ዕድልን ይቀንሳል። በመጠኑ ቡና መጠጣት የደም ስሮችን ተግባር ያሻሽላል እና እብጠትን ይቀንሳል። ሁለቱም የልብ ጤናን ለመጠበቅ ጠቃሚ ናቸው። ስለዚህ ለተሻለ የልብና የደም ስር ጥቅሞች መጠነኛ የቡና አወሳሰድን ልማድ ማድረግ ይመከራል። ሰባተኛ፣ የአንጎል ጤናን ይደግፋል። እንዲሁም የነርቭ በሽታ አምጪ በሽታዎችን ስጋት ይቀንሳል። ቡና መጠጣት እንደ አልዛይመር እና ፓርኪንሰንስ ያሉ የነርቭ በሽታ አምጪ በሽታዎችን አደጋ ሊቀንስ ይችላል። ካፌን እና ሌሎች በቡና ውስጥ የሚገኙ bioactive ውህዶች የአንጎል ሴሎችን ከጉዳት ይከላከላሉ፣ እብጠትን ይቀንሳሉ፣ እንዲሁም የእውቀት ተግባርን ያሻሽላሉ። ስለዚህ ቡናን አዘውትሮ መጠጣት ከእድሜ ጋር የተያያዘ የግንዛቤ መቀነስ ስጋትን ይቀንሳል። ስምንተኛ፣ ጉበትን ለመጠበቅ ይረዳል። ቡና መጠጣት የጉበት በሽታን ጨምሮ በጉበት በሽታዎች የመጋለጥ ዕድላቸው ይቀንሳል። በቡና ውስጥ የሚገኙት ውህዶች በተለይም ካፌን እና antioxidant በጉበት ውስጥ ከጉበት በሽታ ጋር ተያይዞ የሚመጣውን እብጠት fibrosis ን ለመቀነስ ይረዳል። ቡና መጠጣት ከጉበት ጋር በተያያዙ ጉዳዮች ላይ ያለውን ተጋላጭነት በእጅጉ እንደሚቀንስ ተረጋግጧል። ዘጠነኛ፣ የድብርት ስጋትን ይቀንሳል። ቡና አዘውትሮ መጠጣት በመንፈስ ጭንቀት የመጋለጥ ዕድልን ይቀንሳል። አጠቃላይ የአእምሮ ጤናንም ያሻሽላል። ቡና እንደ serotonin፣ ዶፓሚን እና noradrenaline ያሉ የነርቭ አስተላላፊዎችን መመረት ይጨምራል። ሁሉም ስሜትንና ስሜትን በመቆጣጠር ረገድ ትልቅ ሚና ይጫወታሉ። ቡና በመጠኑ መጠጣት ለአንዳንድ ግለሰቦች ተፈጥሯዊ ጭንቀት ማስወገጃ ሆኖ ሊያገለግል ይችላል። አስረኛ፣ የአንዳንድ ካንሰሮችን ስጋት ሊቀንስ ይችላል። አንዳንድ ጥናቶች እንደሚያሳዩት ቡና ጠጪዎች የጉበትና የአንጀት ካንሰርን ጨምሮ አንዳንድ የካንሰር አይነቶች የመጋለጥ ዕድላቸው አነስተኛ ነው። እንዲሁም በቡና ውስጥ የሚገኙት አንቲኦክሲዳንቶችና ጸረ ኢንፌክሽን ውህዶች ሴሎችን ከዲኤንኤ ጉዳት ሊከላከሉና የካንሰር ሴሎችን መስፋፋት ሊቀንስ ይችላል። ስለዚህ ቡናን አዘውትሮ መጠጣት ጤናማ የአኗኗር ዘይቤ አካል በመሆን ካንሰርን ለመከላከል አስተዋጽኦ ያደርጋል። 11ኛ፣ የአንጀት ጤናን ያሻሽላል። ቡና መጠነኛ የሆነ የህመም ማስታገሻ ውጤት አለው። ይህም መደበኛ የአንጀት እንቅስቃሴን ለማበረታታትና አጠቃላይ የአንጀት ጤናን ለማሻሻል ይረዳል። እንዲሁም በቡና ውስጥ ያለው ካፌን በምግብ መፈጨት ስርዓት ውስጥ ያሉትን ጡንቻዎች በማነቃቃት የሰገራ እንቅስቃሴን ያሻሽላል። በተጨማሪም ቡና የጨጓራ አሲድ ምርትን ይጨምራል። ይህም የምግብ መፈጨትን ይረዳል። ስለዚህ የሆድ ድርቀት የሚያስቸግረው ከሆነ ጠዋት ላይ አንድ ሲኒ ቡና መጠጣት የምግብ መፈጨት ሂደትን ለማነቃቃት ይረዳል። 12፣ ቦርጭ ወይም ክብደት ለመቀነስ ይረዳል። ቡና ሜታቦሊዝምን ከፍ ሊያደርግና የሰውነት ስብን እንዲያቃጥል ይረዳል። ይህም ከክብደት አያያዝ ጥረቶች ጋር ጠቃሚ ያደርገዋል። እንዲሁም ካፌን thermogenesis ን ያበረታታል። ይህ ሂደት የሰውነት ሙቀትን የሚያመነጭና ካሎሪን የሚያቃጥል ነው። ይህም በተለይ በአካል ብቃት እንቅስቃሴ ወቅት የስብ ማቃጠልን ይጨምራል። ስለዚህ ያለ ስኳር ጥቁር ቡና መጠጣት የክብደት መቀነስ ጥቅሞቹን ከፍ ለማድረግ ይጠቅማል። 13፣ እድሜን ያራዝማል። ጥናቶች እንደሚያሳዩት ቡና ጠጪዎች ከማይጠጡ ሰዎች የበለጠ ረዘም ላለ ጊዜ ሊኖሩ እንደሚችሉና በተለያዩ ምክንያቶች የመሞት እድላቸው ይቀንሳል። እንዲሁም ቡና ስር የሰደዱ በሽታዎችን የመቀነስ፣ የልብና የጉበት ጤንነትን ለማሻሻልና የማገናዘብ አቅምን መቀነስን ለመከላከል ያለው አቅም ረጅም እድሜን ይጨምራል። ስለዚህ በቡና ረጅም እድሜ የመቆየት ጥቅሞችን ለማግኘት በልክ መጠቀምና እንደ ስኳር ወይም ክሬም ያሉ ጤናማ ያልሆኑ ተጨማሪዎችን ማስወገድ ያስፈልጋል። የቡና መጠጣት የጎንዮሽ ጉዳቶች። ቡና ብዙ የጤና ጠቀሜታዎች ያሉት ቢሆንም በተለይም ከመጠን በላይ ከተወሰደ የጎንዮሽ ጉዳቶችን ሊያስከትል ይችላል። እነዚህን አደጋዎች ማወቅና የቡና ፍጆታን በአግባቡ መቆጣጠር አስፈላጊ ነው። አንደኛ፣ የካፌን ሱስ። ካፌን አነቃቂ ነው፣ እናም አዘውትሮ መጠቀም ወደ ጥገኝነት ሊያመራ ይችላል። እንዲሁም ቡናን አዘውትሮ የሚጠጡ ሰዎች ልማዱን ሊያዳብሩ ስለሚችሉ ተመሳሳይ ውጤት ለማግኘት ብዙ ቡና ያስፈልጋቸዋል። ድንገተኛ ማቆም ወደ ራስ ምታት፣ ብስጭትና ድካምም ሊያስከትል ይችላል። ስለዚህ ጥገኝነትን ለመከላከል የካፌን አወሳሰድን መገደብ እንዲሁም ዘግይቶ ወደ ማታ ቡና ከመጠጣት ይቆጠቡ። ሁለተኛ፣ የጭንቀት መጨመር። ከፍተኛ መጠን ያለው ካፌን ጭንቀትን ሊፈጥር ወይም ያለውን የጭንቀት መታወክ ሊያባብስ ይችላል። ካፌን አድሬናሊን እንዲለቀቅ ያነሳሳል። ይህም እረፍት ማጣት፣ የልብ ምት እንዲጨምር ያደርጋል። ስለዚህ ለጭንቀት ከተጋለጡ አጠቃላይ ቡና ፍጆታውን ለመቀነስ ይሞክሩ። ሶስተኛ፣ የእንቅልፍ መዛባት ምልክቶች። ወደ ማታ ዘግይቶ ቡና መጠጣት እንቅልፍን ሊያስተጓጉል ይችላል። ይህም ወደ እንቅልፍ ማጣት ወይም ጥራት የሌለው እረፍትን ያመጣል። እንዲሁም ካፌን በ system ውስጥ እስከ 8 ሰዓታት ድረስ ሊቆይ ይችላል። ይህም ለመተኛት ወይም ጥራት ያለው እንቅልፍ ለመተኛት አስቸጋሪ ያደርገዋል። ስለዚህ በእንቅልፎ ላይ ያለውን ተጽዕኖ ለመቀነስ ከሰዓት በኋላ ወይም ምሽት ላይ ቡና ከመጠጣት ይቆጠቡ። አራተኛ፣ የምግብ መፈጨት ችግር። ለአንዳንድ ሰዎች ቡና የጨጓራ ሽፋን ያበሳጫል እና የምግብ መፈጨት ችግርን ያስከትላል። ቡና የጨጓራ የአሲድ መመረትን ይጨምራል። ይህም ደግሞ ለተጋላጭ ሰዎች ቃር ወይም የጨጓራን በሽታ ያስከትላል። ስለዚህ ቡና ከጠጡ በኋላ የምግብ መፈጨት ችግር ካጋጠመው አወሳሰዱን ለመቀነስ ይሞክሩ። አምስተኛ፣ ከፍተኛ የደም ግፊት። ካፌን ጊዜያዊ የደም ግፊት መጨመርን ሊያስከትል ይችላል። ይህም የደም ግፊት ላለባቸው ሰዎች ጎጂ ሊሆን ይችላል። እንዲሁም የካፌን አነቃቂ ተጽዕኖ የደም ስሮችን መጨናነቅ እንዲሁም የደም ግፊትን መጨመርን ሊያስከትል ይችላል። ስለዚህ ከፍተኛ የደም ግፊት ካለቦ የካፌን አወሳሰዶን መቆጣጠር፣ አስፈላጊ ከሆነ ደግሞ ሐኪሞን ማማከር ያስፈልጋል። ሰባተኛ፣ የልብ ምት ስጋትን ይጨምራል። ካፌን ልብን ያበረታታል። ይህም ወደ ልብ ምት ወይም ስሜታዊ በሆኑ ሰዎች ላይ መደበኛ ያልሆነ የልብ ምትን ያስከትላል። እንዲሁም የካፌን አነቃቂ ተጽዕኖ የልብ ምት እንዲጨምር በማድረግ በአንዳንድ ሰዎች ላይ የልብ ምት መጨመር እንዲፈጠር ያደርጋል። ስለዚህ የልብ ምት መጨመር ካጋጠሙ የካፌን ፍጆታውን ይቀንሱ ወይም ወደ ካፌን የሌለው ቡና ለመቀየር ያስቡ። ቡና መጠጣት የአእምሮን ንቃት ከመጨመር እና የአካል ብቃት እንቅስቃሴን ከማጎልበት ጀምሮ ስር በሰደዱ በሽታዎች የመጋለጥ እድልን እስከ መቀነስ ድረስ የተለያዩ የጤና ጥቅሞችን ይሰጣል። ሆኖም እንደ እንቅልፍ መቆራረጥ፣ ጭንቀትና የምግብ መፈጨት ችግር ያሉ የጎንዮሽ ጉዳቶችን ለማስወገድ ቡናን በመጠኑ መጠቀም አስፈላጊ ነው። ቡና በጥንቃቄ በመጠጣት በጤንነቱ ላይ የሚደርሱትን አሉታዊ ተጽዕኖችን እየቀነሱ ብዙ የጤና ጥቅሞችን ማግኘት ይችላሉ። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጎን አይርሱ። ሌላው ሞሪንጋ ስለሚሰጠን አስደናቂ የጤና ጥቅሞች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።